እውነቱን እንድትነግረኝ እፈልጋለሁ። ተሙ የደበቀኝ ነገር አለ ማለት
አለ።
ሁሉም የእጁን ያገኘዋል፣ ቢቆይ እንጂ መች ይቀራል።
ይህንን ደግሞ ልትነግረን የምችለው አንተ ብቻ ነህ። እንደምታያቸው ሁለቱንም የሆኑትን ነገር እያየ ነበር ሲሳንተም። እኔ ምን ማድረግ እንዳለብኝ የእውነት ግራ ገብቶኛል። እስቲ ማለት አንተ እስቲ ቢያንስ አንተ እውነቱን ንገረኝ። ሰላም፣ እንዴት ናችሁ የተሙ ቤተሰቦች? እኛ በጣም ደህና ነን። Okay፣ ያው ደህና ነን፣ ደህና ነን በሚለው እንያዘው። እግዚአብሔር ይመስገን ደህና ነን። ዛሬ ከተሙ ጓደኛ ጋር መጥቻለሁ። እንግዲህ ሲሳይን የምታውቁት ታውቁታላችሁ፣ ለማታውቁት ደግሞ ሲሳይ ይባላል። ዛሬ ያው አንድ የምናወራችሁ ነገር ስላለ ነው እዚህ የመጣ ነው እና ከዛ በፊት እንግዲህ ደህና ናችሁ እናንተ ሁላችሁም? ጤናችሁ ሁሉ ነገራችሁ ሰላም ነው ወይ? ከዛ ደግሞ ያው እየተፈጠረ ያለውን እያንዳንዱን ነገር እያያችሁ ነው፣ እየተመለከታችሁ ነው። በእኔ በተስፉ በተሙ መካከል እየተፈጠሩ ያሉ ጸቦች በጣም ከብደዋል እና እነዛን ነገሮች ከዚህ በኋላ ላይ በምን አይነት መንገድ fix ማድረግ እንዳለብን አናውቅም። ምን ማድረግ እንዳለብኝ አላውቅም። የእውነት በጣም ተጨንቄያለሁ። የመጀመሪያ ቀን prank ተብሎ እንደ ቀልድ የተጀመረ ነገር እስከ ዛሬ ይኸው በጓደኝነታችን መካከል ይህንን የሚያክል ትልቅ መቃቃር ፈጥሯል እና በጣም ግራ ተጋብቼ ነው ያለሁት። ቤተሰብ፣ የዛኔ ተሙ እኔን እራት ጋብዞኝ prank ካረገኝ ቀን ጀምሮ ጓደኝነታችን ውስጥ ሰላም አጥተናል። Like እኛ ብቻ ሳንሆን በቃ ይሄ ተሰብስበን እንደ ድሮ መብላት እንኳን እስኪ ከብደን ማለት ነው። በጣም የተጨነቅነው እና ምን ማድረግ እንዳለብኝ የእውነት አላውቅም። ከዛ በኋላ እኔ ነገሩን ፈትቻለሁ። በቃ okay ሁለታችሁንም እኔ ይቅርታ አድርጌላችኋለሁ ብዬ እኔ ነገሩን ስተው ደግሞ ተስፉና ተሙ ነገሩን መተው ከብዷቸዋል። ተሙ ሲሆን የነበረውን ነገር እንግዲህ ከዚህ በፊት በነበሩት ቪዲዮዎች እያያችሁ ነበር። በጣም ነው የተናደድኩበት። Like ረጋ በል፣ ምንም አይነት ጸብ እንዳትፈጥር፣ የተማርክ ሰው ነኝ ብለህ የምታስብ ከሆነ፣ ትልቅ ሰው ነኝ ብለህ የምታስብ ከሆነ like ምንም አይነት ጸብ አትፍጠር፣ አትጣላ እያልኩት ሄዶ ከተስፋውን ጋር እንዴት ጸብ እንደፈጠረ እንደ ሕፃን እንደተደባደበ አይታችኋል። እና ማን በጣም ነው ያዘንኩት። አንድ ከትልቅ ሰው የማይጠበቅ ነገር ነው ያደረጉት። ሁለት ደግሞ ተሙ ምን አስቦ ይሄንን እያደረገ እንዳለ የእውነት አላውቅም። ማለት አይታችኋል። ተረጋጋ፣ ምንም አይነት ጸብ እንዳትፈጥር፣ እንዳትጣላ ብዬ እያስጠነቀቅኩት የተለማመድኩት ነው። ያችን ቃል ገና ካፌ አውጥቼ ሳልጨርስ ነው ሄዶ የተጣላው። ተስፉ ደግሞ የመጣው እንዳለው በቃ የምናገረው ነገር አለ፣ ግን አሁንም ተሙ በሌለበት ከተናገርኩኝ እንደ መጀመሪያው ሀሜት ነው የሚሆነው፣ ጥፋት ነው የሚሆነው፣ እሱ ባለበት ነው የምናገረው ብሎ እንደ ትልቅ ሰው ሊያናግረው ነበር የጠራው። የሚደብቀው ነገር ባይኖር ነው እንደዚህ የሚጣለው አላውቅም። የደበቀው ነገርስ ምንድን ነው አላውቅም። የእውነት በጣም ግራ ተጋብቻለሁ እና በጣም እየሄድን ያለ ነው በጸብ ነው። ምንም ሰላም የለም እና የሚፈጠረው ነገር አይታወቅም። እኔም ደግሞ ባለፈው እንዳያችሁት አዲስ account ከፍቻለሁ። እዚህ ጋር ቪዲዮውን ስፖስተው እዚህ ጋር ስሜን አስቀምጥላችኋለሁ ከስር፣ ኤፍራታ መስፍን የሚል አዲስ account ከፍቻለሁ እና እየሄዳችሁ እዛ subscribe አድርጉ። ምክንያቱም ጓደኝነታችን በዚህ ከቀጠለ like በእኔ account ም እንዳትመጪ ከዚህ በኋላ አብረን ቪዲዮ መስራት እናቆማለን የሚባልም ከሆነ እኔ በዛኛው account ኤ እመጣለሁኝ። በዛኛው account ኤ እንድገኝ እየሄዳችሁ subscribe አድርጉ እላለሁኝ በዚህ አጋጣሚ። እና ከዛ ወደ ወሬ ስመለስ like እንደዛ ጸብ ፈጥሮ እንኳን ልጁ በጣም ተመቶ ነበረ። እንደዛ እንኳን ሆኖ ያ ሁሉ ነገር ተፈጥሮ እንኳን still መረጋጋት ከብዶታል። Still አያናግረኝም። ወደዚህ ደግሞ እኔ ላይ ነው የሚናደደው ሁለቱ። እነሱ እርስ በርስ በተደባደቡት፣ እኔ በተጎዳሁት፣ እኔ በተጨነኩት፣ ሁለቱም ደግሞ መልሰው የሚበረቱት እኔ ላይ ነው። እኔ በጣም ማለት ከመጠን በላይ ግራ ገብቶኛል። ከመጀመሪያው ጀምሮ ደግሞ ያለው ነገር ለእኔ ግልጽ አይደለም። ሁለቱም እኔ ፊት ሲሆኑ አንቺ እኔን አትረጅኝም፣ አንቺ እኔን አትረጅኝም ከማለት ውጭ ሁለቱም የሚሰማቸውንም ስሜት ለመናገር ያሰቡትንም ለማድረግ ያሰቡትንም ነገር ማናቸውም በግልጽ እየተናገሩኝ አይደለም። መልእክታቸውን እያሳወቁኝ አይደለም እና በጣም በቃ ግራ ገብቶኝ ነው ያለሁት። በጓደኝነታችን መሀል ምን እየተከሰተ እንዳለ፣ ከዚህ በኋላ አስቀጥሎ በምን አይነት መንገድ እንደምንቀጥል የእውነት እኔ አላውቅም። እና ዛሬ እዚህ የተገኘሁት አንድ ነገር ለማድረግ ነው።
እስካሁን የተፈጠረውን መንገድ አብራችሁን ስትመጡ የነበራችሁ ቤተሰቦች እንዳለ አይታችኋል። እና እኔ ይሄ ጭንቀት እንዲያልቅ እፈልጋለሁ። በቃ እንዲያበቃ እፈልጋለሁ። ሚስጥር ናቸው የተባሉ ነገሮችን መውጣት ካለባቸው እንዳለ ይውጡ። ምክንያቱም እኔ በጣም ከመጠን በላይ እየተጨነኩኝ ስለሆነ የተደበቁ ነገሮችም ወጥተው እውነቱ በስነ ስርዓት በገሃድ ሁሉም ነገር ተገልጦ ሰላም መፈጠር ካለበት እንዲፈጠር፣ መጣላትም ካለብን እንድንጣላ ነው እንጂ እንዲህ የሆነ መላ የጠፋ ነገር ሰላም ነው ሲባል ጸብጸብ ነው ሲባል ደግሞ ሰላም ሆኖ እኔ በጣም እየተጨነኩና እየታመምኩ ነው የምር በዚህ ምክንያት። ስለዚህ እውነቱ እንዲታወቅ፣ እውነቱ እንዲወጣ ዛሬ የተሙን ጓደኛ ሲሳይን ይዤ የመጣሁት። ሲሳይ ማለት መጀመሪያ ቀን ተሙኔን prank ሲያደርገኝ እራት ጋብዞኝ አብረን እንደር ብሎ የጠየቀኝ ቀን ላይ ካሜራ የያዘ ጓደኛችን ነበር ስንላችሁ ነበረ። አብሮን ራት ምናምን ምናምን ሰዓት ላይ ቪዲዮ እየቀረጸን አብሮን የነበረው ጓደኛችን ሲሳይ ማለት እሱ ነው። እና like ከመጀመሪያ ሰዓት ጀምሮ አንድ ላይ ነበሩ። ሀሳቡን ሲያስብ ጀምሮ ሲሳይ አጠገቡ ነበርክ አይደል?
ነበር።
እና like እኔ በጣም በጣም ተወዛግቤ ያለው እና አንተ ቢያንስ እኔ ታናሽ እህት ነኝ ታውቃለህ ሲሳይ፣ በመሀላችን ያለንን ቅርበት እና እውነቱን እንድትነግረኝ ነው የምፈልገው። ማለት የሆነ የተደበቀ ነገር እንዳለ ግልጽ ነው። እንደዛ ባይሆን ተስፉም እንደዛ አይልም። ተሙ መጥቶ ተደባድቦ ምንም ነገር ሳይነጋገር አይሄድም። ስለዚህ እኔ እውነቱን ሊነግረኝ የሚችለው ብቸኛው ሰው አንተ ነህ። አማራጩ አንተ ስለሆንክ ነው ወደዚህም ይዤ የመጣሁት። እና እኔ ሲሳይ እውነቱን እንድትነግረኝ እፈልጋለሁ። ተሙ የደበቀኝ ነገር አለ ማለት የተፈጠረው ነገር ምንድን ነው? የተፈጠረ ነገር አለ?
የተፈጠረ ነገርማ በእርግጥም አለ። የተፈጠረ ነገር በሰዓቱ ነበረ። ግን የተፈጠረው ነገር ምንድን ነው የሚለው ነው ዋናው ነገር።
ይህንን ደግሞ ልትነግረን የምችለው አንተ ብቻ ነህ። እንደምታያቸው ሁለቱንም የሆኑትን ነገር እያየ ነበር ሲሳይ። አንተም እኔ ምን ማድረግ እንዳለብኝ የእውነት ግራ ገብቶኛል። እስቲ ማለት አንተ እስቲ ቢያንስ አንተ እውነቱን ንገረኝ።
ሰላም የኤፍራታ ቤተሰቦች፣
የተሙ ቤተሰቦች ናቸው።
የተሙ ቤተሰቦች፣ እውነታውን ለማውራት የተፈጠረ ነገር ነበረ፣ የታቀደ ነገርም ነበረ። ግን የታቀደ ነገር ምንድን ነው የሚለው ጋር ነው ትልቁ ነገር። ተሙ ምንም ያሰበው ሌላ ነገር የለም። በእርግጥ በሰዓቱ እሱ ያሰበው ትልቁና ትልቁ አንቺን surprise ማድረግ፣ የአንቺን ደስታ ማየት፣ በዛን ደግሞ ቀጥሎ prank ማድረግ ነበር ሀሳባችን። እያንዳንዷን step እያንዳንዷን ነገር በነገራችን ላይ ከተሙ ጋር አውርተን በሰዓቱ ማለት ነው። እኔ የምትሆኑት ነገር ግራ ገብቶኛል። በነገራችን ላይ ይሄን እውነታ ለማውጣት ብዙ ሞክሬ ነበር፣ አልቻልኩም። አንቺንም ላገኝሽ አልቻልኩም። በሰዓቱ የሚፈጠረው ነገር እኔ እያወቅኩኝ ከማውቀው ሌላ ቦታ ሄዷል። እና እውነት ለመናገር ተሙ እንደዚህ እንደምትሉት ሌላ ነገር እንትና ተስፉም እንደሚሉ በእውነት አይደለም። ገብቶሻል። መጀመሪያ ራሱ ያሰብነው ሌላ ነበረ። ግን እንደዚህ በሆነ በጣም እኔ ለምንድን እንደሆነ አላውቅም፣ ግን በጣም አዝኛለሁ እውነት ለመናገር። ላስረዳልሽ ላገኝሽ ብዙ አስቤ ነበረ፣ ግን እውነት ዛሬ ስላገኘሁሽ ደስ ብሎኛል። እኔም ጋብዘሽኝ እውነታውን ለመስማት ራሱ እዚህ ጋር ስለጠራሽኝ በጣም አመሰግንሻለሁ። እና ግን መስማት የምትፈልጊው እውነታው ካለ የትኛውም ጠይቂኝ፣ ችግር የለውም። እኔ ሁሉንም ነገር ስለማውቅ ማለት ነው። ይሄ ነው ታሪኩ።
እና በሰዓቱ ላይ ምንም የታሰበ ነገር የለም፣ ከ prank ውጭ ምንም የተደበቀ ነገር የለም።
በእውነት ማለት ነው እኛ አውርተን እያንዳንዱ ነገር አቅደን ውጣ ውረዳ ሁሉን እስቲ አስቢ አንቺ አሁን ካሜራ እየተቀረጸ ነው። እኔ ነበርኩኝ፣ prank ነው። እያንዳንዷን እንደዛ የሚያስብ ሰው ካሜራ እየተቀረጸ ሊያስብ ይችላል ወይ? እስቲ አስቢ አንቺ በራስሽ። መጨረሻ ላይ ነገሩ ተበላሸ፣ እንደዛ ሆነ። ግን እውነታው የቱ ጋር ነው የሚለው ነው። እና ተሙ እውነትም እንደዛ ያስባል አይደለም? በፍጹም። ካሜራ ተደቅኖ እያለ እንዴት እንደዛ ሊሆን ይችላል? እሱ ማታውቂ እውነት ማለት ነው። የተስፉ ምናምን እኔ እንጃ ጠይቂ።
Like ልክ እኮ ነው። እኔም በሰዓቱ ካሜራ ተደቅኖ እንደዚ አይነት ነገር እንደማይሆን አውቃለሁ። በጣም ረጅም ሰዓት እየቀለድክ ከሆነ ንገረኝ፣ በቃ እሺ እንሂድ እያልኩት ነበር። ሰዓት ሄዷል። ሳለቅስም ዝም ሲለኝ ከምሽቱ በዛ ሰዓት ለአራት እየቆጠረ ብቻዬን ወጥቼ ሲሄድ ወደኋላ ቀርቶ ዝም ሲለኝ ነው በጣም ግራ የገባሁትና የተደናገጥኩት። እና ያ ሁሉ ነገር ከተፈጠረ በኋላም እኔ እንደዛ ታምሜ ይቅርታ ጠይቆኝም አምኜ እኮ እኔ ይቅርታ አድርጌላችኋለሁ ታውቃለህ። ለሁለቱም ከሁለቱም ጋር እኮ ከዛ ሰላም ለመፍጠር ሞክሬያለሁ። ከዛ በኋላ የሚፈጠሩት ድራማዎችን እኔ ምን ላርግሽ ግራ ገባኝ። Like እንደዚህ አይነት prank አይደረግም። ሌላም ጊዜ እንግዲህ በ prank ሰበብ የመጣ ነው ይሄ ሁሉ። እና የመጀመሪያውን okay፣ ሁለተኛ ጊዜ ምናምን ምናምን ከታመምኩ በኋላ ምናምን መጥቶ ይቅርታ ጠይቆኝ ተቀብያለሁ፣ አምኛለሁ ምናምን፣ okay እሺ ችግር የለም አለፍ ነው። ከዛ በኋላ ተስፉ መጥቶ የነገረኝንም ድራማ okay ውሸት መሆኑን አወቅኩ ምናምን ምናምን፣ ይቅርታም ጠየቀኝ። ከዛ በኋላ እሺ ይቅርታውንም ተቀበልኩኝ። ከዛ በኋላ አሁን የተሙና የተስፉ ጸብ በጣም ከአቅሜ በላይ ሆኗል። መሀል ቤት በጣም ነው እየተጎዳ ያለው ሲሳይ። የእውነት ምን ማድረግ እንዳለብኝ አላውቅም። ላስታርቃቸው እንደ ትልቅ ሰው ብቻቸውንም አወራኋቸው፣ ሁለቱንም ብቻቸውንም ሳወራቸው የሚሆኑት ሌላ ነገር። ከዛ ደግሞ እንደ ትልቅ ሰው በቃ ተገናኝተው ያውሩ ብዬ ሁለቱንም ለማገናኘት ሞክር። የተፈጠረውን ነገር ሲስማመን አልችልም። በቃ ሁለቱ በጣም በቃ ተደባድበው ነው። ከዛ ሲያልፍ እኔን እንኳን ማናገር ከብዶ ተስፎ ገፍትሮኝ ነው ጥሎኝ ሄደው እነሱ በተጣሉት። እና ቤተሰብ እኔ ምን ማድረግ እንዳለብኝ የእውነት ግራ ገብቶኛል። Like እስቲ አማክሩኝ በቃ ሁላችሁም comment ላይ ሀሳባችሁን ንገሩኝ። እኔ እያንዳንዷን comment ገብቼ አነባለሁ የእውነት፣ ምክንያቱም እኔ በጣም ከአቅሜ በላይ ሆኗል። ላስታርቃቸውን ብሞክር ምንም ብል ጭራሽ እየተዛዛቱ ነው። መንገድ ላይ ስታየኝ ብትደበቅ ይሻላል ነው የሚባባሉት። እኔ በጣም ከብዶኛል የእውነት። እኔ ጓደኝነታችን ወደ ድሮ እንዲመለስ ፈልጋለሁ። እንደ ድሮ ሰላም እንድንሆን ፈልጋለሁ። እኔ ሁለቱም ጋር ያለውን ስሜት ራሱ ማወቅ መለየት ከብዶኛል። እና በእናታችሁ በቃ ወይ እናንተም ቢሆን አማክሩኝ። እኔ በጣም ነው በቃ ግራ የተጋባሁት። ከዚህ በላይ የምር ምለው ነገር የለኝም። በቃ እኔ ጨርሻለሁ የምር።
አይ ተረጋጊና ኤፊ፣ እኔ አንድ ነገር ልንገርሽ፣ እውነት ለመናገር እውነታው ነግሬሻለሁ፣ ከልቤ ነው ነገርኩሽ። የተፈጠረውን ነገር እያንዳንዱን ነገር ተናበን እንደሰራ ካሜራ ምን ይዤ እራትም እዛው ሙሉ እያንዳንዱ step ማለት ነው። አስቢ፣ እኛ prank real መምሰል አለበት በሚለው ነው እንደዚያ ያካበድ ነው ነገሩን ራሱ ማለት ነው። ግን መጨረሻ ላይ አንቺ አመረርሽ፣ ሌላ ነገር ውስጥ ገባሽ። ጊዜም አልሰጠሽንም። በነገራችን ብዙ ነገር በሰዓቱ ከካሜራ ጀርባ ብዙ ነገር ነበረ፣ እናንተ ያላያችሁት ሌላ ነገር ብዙ ነገር ነበረ። ግን ትልቁ ነገር እዚህ ጋር ተስፉና ተሙ በእነሱ መካከል ያለው ነገር እሱ እንደዛ ያን ያክል ለምን እንደሚሆን እግዚአብሔር እኔ ግራ ገብቶኛል፣ ግራ ገብቶኛል ለምን እንደሆነ፣ ለምን እንደዛ እንደሚሆን።
ህይወቱን ጦስ ውስጥ እየከተተ ነው ልጁ።
አዎ በቃ ስልሽ እውነታው ምንድን ነው የሚለው ጋር ስንመጣ የተሙ ይሄ ነው። ግን እኔ በተለይ ይሄ ከአንቺ ጋር በተገናኘው ባለው የእውነት ነው የምልሽ፣ ምንም ሌላ ነገር ተሙ ያሰበው ነገር ሌላ ነገር የለም። ወይ ሁለታቸው በመካከላቸው የሆነ ሌላ ነገር ሊኖር ይችላል፣ አላቅም። ገብቶሻል? ተስፉም እንደዛ ለምን እንደሚሆን ተሙንም ያን ያክል ለምን እንደጠመደው ምናምን እኔ አይገባኝም። በቃ
ይህም በጣም ግራ ገብቶኛል።
እኔም ላናግራቸው ሁለቱንም እንትን አድርጌ ነበረ፣ አግኝቻቸው ነበር፣ ግን ምንም እውነት ላገኝ አልቻልኩም። ተስፉን ለምን እንደዛ እንደሚሆን እኔ ግራ ገብቶኛል። ግን አሁን እዚህ ጋር ትልቁ ነገር እናንተ ተስፉ መሀል ገብቶ ይሄን ይሄን የሚለው ነገር ሳይሆን አንቺም እውነታውን አይተሽ የራሳችሁ ነገር ጨርሱ። እውነት ለመናገር ይሄ መለያየት እንዲህ መሆን ምናምን የሚባለው ነገር ጥሩ አይደለም። ስለዚህ አንድነታችሁ መልሱ፣ ህብረታችሁ መልሱ። ይኸውልሽ ልምከርሽ ይሄን ነገር፣ ይሄ ሰው የሚለው ሌላው ነገር ይሄ ነው ይሄ ነው የሚለውን ነገር አትስሚ በቃ። ስለዚህ ተሙንም ተረጅ። እውነት ለመናገር እኔ ይኸውልሽ በአንቺ ፊት ሆኜ ውሸት አላወራም። ስለዚህ እውነታውን ነው የነገርኩሽ። ቤተሰቦች እናንተም ከመጀመሪያ ጀምሮ ቪዲዮውን አይታችሁት ነበረ። እውነታ የቱ ጋር ነው የሚለውንም check እያደረጋችሁ ሀሳባችሁን comment ላይ እያስቀመጣችሁ፣ ግን ትልቁ እውነታ እኛ ጋር ያለው እኔ ማውቀው እውነታ ተሙ ኤፍራታ ላይ ምንም ነገር እንዳላሰበ፣ መጀመሪያ ቪዲዮ normal date ነበረ፣ surprise ሊያደርጋት ነበረ። ከዛን ደግሞ prank እናርጋ በሚለው ሀሳብ ያንን አድርገናል። ግን ያ ነገር እስካሁን ይሄ ሁላችሁ እንደምታው ብዙ ጦስ ነው የፈጠረው። ግን አይደለም እንደዛ እናንተም እንድታውቁት እኔ ልንገራችሁ እና የኔም ምኞት የእናንተም ምኞት በእርግጠኝነት ኤፊና ተሙ አንድ ላይ እንዲሆኑ ነው። እና ምኞታችሁ ውስጥ እናንተም ንገሯቸው እና እኔ ጋር ያለው እውነታ ይሄ ነው። ኤፊ አንቺን ብትሆኚ ይህን ነገር ተረጂ፣ እውነታው ይሄ ነው። ስለዚህ ተረጋግተሽ እውነት ያለውን ነገር ግራ ቀኙ እኔ የሚለውን ብቻ ሳይሆን አንቺም ራስሽ check አድርጊ፣ እውነታው የቱ ጋር ነው የሚለው።
እንደዛ ለማድረግ እንሞክራለን። ያለውን ነገር ለመፍታትም fix ለማድረግም በቻልኩት መጠን በጣም እየሞከርኩ ነው። እናንተም እስካሁንም አብራችሁን ስለነበራችሁ፣ ስለምትከታተሉን፣ ስለምታዳምጡንም የእውነት በጣም ነው የማመሰግነው። ቤተሰብ፣ ይህንን account subscribe ማድረጋችሁንም እንዳትረሱ፣ ቪዲዮቹንም like አድርጉ፣ support አድርጉን። እንዳልኩት ሀሳባችሁን comment ላይ ያስቀምጡልን። ምክንያቱም የእናንተ ሀሳብ በጣም ለእኛ ቦታ አለው። ያ ስለሆነ ነው እንደዚህ በቪዲዮ የምንመጣው። እና የኔንም account subscribe ማድረጋችሁ እንዳትረሱ። ኢፍራታ መስፍን የሚል account ከፍቻለሁ እና በጣም ነው ደስ ያለኝ። ቪዲዮ account ላይ የተፖስተው ቪዲዮ አንድ ብቻ ነው፣ ግን already ወደ 500 subscriber እየተጠጋው ነው። በጣም አመሰግናለሁ። ይህም በእናንተ በቤተሰቦች ምክንያት ነው። በጣም thank you የእውነት።
መቼ አወቅኩኝ፣ ግን ደስ ብሎኛል። የምር subscribe እናድርግ።
አዎ።
በተለይ ያንቺን እስካሁን ግን እንዴት ነው ያልተከፈተው?
subscribe አድርጉኝ።
ግራ ገባኝ።
እኔ እንጃ፣ በቃ ገና ከፍቻለሁ። እስቲ ሁላችሁም subscribe እያደረጋችሁ አበረታቱኝ።
ችግር የለውም። በቅርቡም ማለት ጠብቂ፣ የሆነ M ምናምን ነው የምናስገባው።
እንደዛ አድርጋችሁ አስደስቱኝ እና በቃ እንገናኛለን በሌላ ቪዲዮ።
Bye bye።